ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት የምታደምጡበት፣ አብራችሁን በምቾት እንድትቆዩ ጋበዝናችሁ። ኢትዮጵያ በየዓመቱ በ2 ሚሊዮን የሚጨምረው ሕዝቧን መግታት ያስፈልጋት ይሆን? የተባበሩት መንግስታት የዓለም ሕዝብ ከ40 ዓመታት በኋላ 10.4 ቢሊዮን እንደሚደርስ ትንበያውን አስቀምጧል። በዚህ ትንበያ ህንድን ጨምሮ 8 የዓለማችን ሀገራት ግማሽ ሕዝብ ይይዛሉ። ከእነዚህ ሀገራት መካከል ኢትዮጵያ አንዷ ናት። የኢትዮጵያ ሕዝብ ቁጥር ከጊዜ ወደ ጊዜ እየጨመረ ነው። በየዓመቱ በ2 ሚሊዮን ይጨምራል። የተባበሩት መንግስታት የስነ ሕዝብ ፈቃድ በቅርቡ ባወጣው ሪፖርት የኢትዮጵያ አጠቃላይ የሕዝብ ብዛት 129.7 ሚሊዮን ደርሷል። ይህ ቁጥር በ28 ዓመታት ውስጥ እጥፍ ሊሆን እንደሚችል ተተንብዮአል። በዚህ ትንበያ መሰረትም በ2044 የኢትዮጵያ ሕዝብ 259.4 ሚሊዮን እንደሚሆን ይጠበቃል። ይህም በሕዝብ ብዛቷ ከአፍሪካ ግንባር ቀደም የሆነችው ናይጄሪያ አሁን ካላት የሕዝብ ብዛት ይልቃል። ለመሆኑ የኢትዮጵያ ሕዝብ ብዛት መጨመር ምክንያቱ ምንድን ነው? መጨመሩስ ምን አደጋ ይዞ ይመጣል? ምንስ ዕድል አለው? በተባበሩት መንግስታት የስነ ሕዝብ ፈንድ የስነ ሕዝብና ልማት ፕሮግራም ተንታኝ የሆኑት ወይዘሮ ገዙ ብርሃኑ የሕዝብ ቁጥሩ ለመጨመሩ ምክንያቶች ለማወቅ ሶስት መሰረታዊ ጉዳዮችን ማንሳት የግድ ነው ይላሉ። እነዚህም ውልደት፣ ሞትና ፍልሰት ናቸው። የአንድ ሀገር ሕዝብ ቁጥር የሚወሰነው እነዚህን ከግምት ውስጥ በማስገባት ነው ይላሉ። የውልደትና የፍልሰት መጠን ሲጨምርና የሞት መጠን ሲቀንስ የሕዝብ ቁጥር ላይ ጭማሪን ያስከትላል። ተንታኟ እንደሚሉት በኢትዮጵያ የውልደትና የሞት ምጣኔ በጊዜ ሂደት እየቀነሰ እንደሆነና በፍልሰት ምክንያት የሚከሰተው የቁጥር መጨመርም እዚህ ግባ የሚባል አይደለም። በአሁኑ ወቅት ላለው የሕዝብ ቁጥር መጨመር ዋነኛ ምክንያቱ በየዓመቱ የሚታየው 2.5% የሕዝብ ቁጥር እድገት ነው ይላሉ። ምንም እንኳን ካለፈው ዓመታት ጋር ሲነጻጸር የውልደትም ሆነ የሞት ምጣኔው እየቀነሰ ቢሆንም ምጣኔው መሳ ለመሳ ባለመሆኑ በሕዝብ ቁጥር መብዛት ላይ ለውጥ እንዳስከተለ ይገልጻሉ። በ1990ዎቹ በ3% በላይ የነበረው ዓመታዊ የሕዝብ ቁጥር እድገት አሁን ላይ 2.5% ሆኗል። ማለትም አንዲት ሴት በአማካይ 7 ልጅ ወይም ከዚያ በላይ ትወልድ የነበረ ሲሆን አሁን ይህ ቁጥር ወደ 4.6 ዝቅ ብሏል። ዓለም አቀፉ ፍልሰት ብዙ ኢትዮጵያ ላይ ተጽዕኖ የለውም የሚሉት ተንታኟ የውልደትና የሞት መጠን የተፈጥሮ እድገትን የሚወስኑ በመሆናቸው ለሕዝብ ብዛት መጨመር ከፍተኛ አስተዋጽኦ እንዳላቸው ይናገራሉ። እዚህ ላይ የሕዝብ ብዛት መጨመርና የሕዝብ ብዛት እድገት ምጣኔን ልዩነት ግልጽ ማድረግ ያስፈልጋል። የአንድ የሀገር ሕዝብ ብዛት ጠቅላላ የሕዝብ ብዛት ቁጥር ሲሆን የሕዝብ ብዛት እድገት ምጣኔ ደግሞ ከዓመት ወደ ዓመት የሚጨምርበትን መጠን ያመላክታል። በመሆኑም የውልደትና የፍልሰት ምጣኔን ከሞት ምጣኔ ጋር ካልተመጣጠነ አሊያም የሞት ምጣኔው አነስተኛ ከሆነ የሕዝብ ቁጥር ላይ ጭማሪ የሚታይ ሲሆን የሕዝብ ብዛት እድገቱ ደግሞ በውልደት ምጣኔው ላይ የሚወሰን ይሆናል ማለት ነው። የዓለም ባንክ መረጃ እንደሚያመላክተው በኢትዮጵያ ከ5 ዓመት በታች ያሉ ሕፃናት ሞት ባለፉት 50 ዓመታት እየቀነሰ መጥቷል። ለምሳሌ በ1970 ከ1000 ሕፃናት 244 ጨቅላዎች ይሞቱ የነበረ ሲሆን ይህ ቁጥር በ2019 ወደ 50 ወርዷል። ባለፉት 2 አስርት ዓመታት የነበረው የሕዝብ ብዛት እድገትም ፈጣን የሚባል አልነበረም። ባለሙያዋ የውልደት ምጣኔ ሲጨምርና የሞት ምጣኔ ሲቀንስ ልዩነታቸው እየሰፋ ነው ይላሉ። በ2016 የስነ ሕዝብና ጤና ጥናት አንዲት ሴት በአማካይ 4.6 ልጅ እንደምትወልድ ያመላክታል። ይህ ቁጥር በተለይ ከሞት ምጣኔ አንጻር ሲታይ ከፍተኛ እንደሆነ ባለሙያ ያስረዳሉ። ይህም ለሕዝብ ቁጥር መጨመር አስተዋጽኦ አድርጓል። የሕዝብ ብዛት ከቆዳ ስፋት ጋር ሲነጻጸር እንደ ተባበሩት መንግስታት የስነ ሕዝብ ፈንድ መረጃ ኢትዮጵያ 1.1 ሚሊዮን ስኩዌር ኪሎ ሜትር የቆዳ ስፋት አላት። ይህ አሁን ላላት የሕዝብ ብዛት ሲካፈል የጥግግት መጠኑ 107 አካባቢ ይሆናል። ይህ ማለት በአማካይ በአንድ ስኩዌር ኪሎ ሜትር 107 ሰዎች ይኖራሉ ማለት ነው። በከተሞች አካባቢ ከፍተኛ የሕዝብ ጥግግት አለ። በቅርቡ በዓለም በሕዝብ ብዛቷ በአንደኛ ደረጃ ላይ የተቀመጠችው ህንድ 2,973,190 ኪሎ ሜትር ስኩዌር የቆዳ ስፋት ያላት ሲሆን የህዝቧ የጥግግት መጠን 488 ነው። በኢትዮጵያ ያለው የጥግግት መጠን አከራካሪ ቢሆንም ከፍተኛ ነው የሚሉ ወገኖች አሉ። በሌላ በኩልም ኢትዮጵያ በተለያዩ ጊዜያት ባጋጠሙ የሰው ሰራሽና ተፈጥሯዊ አደጋዎችም እየተፈተነች ነው። ስራ አጥነትና ኑሮ ውድነት ተባብሷል። የዋጋ ግሽበትም አሻቅቧል። በምጣኔ ሀብታቸው አላደጉም ከሚባሉ ሀገራት መካከል ነው የምትመደበው። የተባበሩት መንግስታት የልማት ፕሮግራም እየተገባደደ ባለው የፈረንጆቹ ዓመት ድህነትን በተመለከተ ባወጣው ሪፖርት በድህነት ውስጥ የሚኖሩ በርካታ ዜጎች ከሚኖሩባቸው ሀገራት መካከል ኢትዮጵያ በሶስተኛ ደረጃ ተቀምጣለች። ሪፖርቱ 6.3 ቢሊዮን ሕዝብ ከሚኖርባቸው 112 ሀገራት ውስጥ 1.1 ቢሊዮን የሚሆነው ሕዝብ በድህነት ውስጥ እንደሚኖር አመላክቷል። ከእነዚህ መካከል ግማሽ ያህሉ ማለትም 48.2% የሚኖሩት ከሰሃራ በታች ባሉ ሀገራት ውስጥ ሲሆን አንድ ሶስተኛ የሆኑት ደግሞ በደቡብ እስያ ባሉ ሀገራት ይኖራሉ። ከእነዚህ ሀገራት መካከል ህንድ፣ ፓኪስታን፣ ኢትዮጵያ በግንባር ቀደምትነት ተቀምጠዋል። እንደ ሪፖርቱ ከሆነ በኢትዮጵያ 86 ሚሊዮን የሚሆነው ህዝብ በድህነት ውስጥ ነው የሚኖረው። በቅርቡም የተባበሩት መንግስታት ምጣኔ ሀብታቸውን የሚንገዳገድ ሀገራት የህዝብ ቁጥር እድገት አደጋ ሊሆንባቸው እንደሚችል አስቀምጧል። የድርጅቱ የምጣኔ ሀብትና ማህበራዊ ጉዳዮች ዋና ጸሐፊ ሊዮ ዤንሚን የህዝብ ቁጥር መጨመሩ ድህነትን ለመግታት፣ የተመጣጠነ ምግብ ለማቅረብ እንዲሁም ትምህርትና ጤናን ለማዳረስ የሚደረገውን ጥረት ይፈትነዋል ብለዋል። ከዚህ ቀደም ቢቢሲ ያነጋገራቸው ለንደን የሚገኙት የምጣኔ ባለሀብት ባለሙያው አብዱል መናን መሐመድም የህዝብ እድገትና ምጣኔ ሀብት የሚነጣጠሉ እንዳልሆነ ነው የሚናገሩት። የምጣኔ ሀብት እድገት የሶስት ማዕዘናት ውጤት ነው ይላሉ ባለሙያው። አንደኛው የሰው ጉልበት ነው፣ ሁለተኛው የካፒታል ክምችት ሲሆን ሶስተኛው ደግሞ የቴክኖሎጂ መሻሻል ነው ይላሉ። አብዱል መናን እነዚህ ሶስት ከተቀናጁ ለምጣኔ ሀብት እድገት ያላቸው ፋይዳ የትየለሌ ነው ባይ ናቸው። ለምሳሌ የህዝብ እድገቱ ፍጥነቱ የተቀዛቀዘባቸው ሀገራት የካፒታል ክምችታቸውና ቴክኖሎጂ አግዟቸው ካልሆነ በቀር ምጣኔ ሀብቱን ማሳደግ አይችሉም ባይ ናቸው። እርግጥ ነው አንዳንድ ሀገራት በቴክኖሎጂ ቢራቀቁም በህዝብ ቁጥር መመናመን እየተፈተኑ ነው። ዜጎቻቸው እንዲወልዱ ማበረታቻ እስከ መስጠት የደረሱ ሀገራትም አሉ። እንደ ጃፓን፣ ኮሪያና ቻይና ያሉ ሀገራት ደግሞ የውልደት ምጣኔያቸው አነስተኛ በመሆኑ የሰራተኛ ኃይል እጥረት አጋጥሟቸዋል። በዚህም ምክንያት በቅርቡ ቻይና የሰራተኞቿን የጡረታ መውጫ ዕድሜ ከፍ አድርጋለች። ሌሎች ሀገራትም ይህንን ጉድለት ለመሙላት ሮቦቶችን ጨምሮ አዳዲስ ቴክኖሎጂዎችን እየተጠቀሙ ይገኛሉ። በተቃራኒው የወጣቶች ቁጥር ከፍተኛ በሆነበት አህጉር አፍሪካ ደግሞ ነዋሪዎች በስራ እጦትና በዋጋ ግሽበት እንዲሁም በሌሎች ፖለቲካዊና ማህበራዊ ቀውሶች እየተናጡ ናቸው። የምጣኔ ሀብት ባለሙያው አብዱል መናን ሶስቱም ማዕዘናት አቀናጅቶ ጥቅም ላይ አለማዋል ፖለቲካዊ ችግር ሊያስከትል እንደሚችል ያስረዳሉ። አብዱል መናን አብዛኛው ኢትዮጵያዊ ወጣት እንደሆነ በመጠቆም ወጣቱ ስራ ከሌለው ለማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውስ እንደሚዳረግ ይናገራሉ። ወይዘሮ ገዙ በበኩላቸው የህዝብ ቁጥር መብዛት ስጋትም እድልም የሚሆነው አንድ ሀገር በሚከተለው ፖሊሲ ነው ይላሉ። ትክክለኛ የስነ ህዝብ ፖሊሲ ተነድፎ ተግባራዊ በሚደረግበት ሁኔታ የሀገሪቱ እድገት ከሚወስኑ ቁልፍ ጉዳዮች አምራች ህዝብ እንደመሆን ህዝብ እንደ ሀብት እንደሚቆጠርም ባለሙያዋ ይናገራሉ። በመንግስታቱ ድርጅት ሪፖርት መሰረት በኢትዮጵያ በተያዘው የፈረንጆቹ ዓመት ከ15 እስከ 64 ዓመት የዕድሜ ክልል የሚገኙ ህዝቦች ከግማሽ በላይ የሆነው 58% የያዘ ነው። በመሆኑም አምራች የሚባለውና በመካከለኛ የዕድሜ ክልል የሚገኘው የህዝብ ብዛት እድል እንጂ ስጋት አይሆንም ይላሉ። እድል የሚሆነው ግን ሀገሪቱ በምትከተለው ፖሊሲ ይህንን ሀብት ማብቃትና መጠቀም ስትችል ነው ባይ ናቸው። ኑሮ በናረበት፣ ስራ አጥነትና የትምህርት ተደራሽነት ባልተስፋፋበት፣ በትምህርት፣ በፖለቲካና በኢኮኖሚ እንዲሁም በማህበራዊ ብቁ ያልሆነ ትውልድ ባለበት ግን ይህ ለአንድ ሀገር ስጋት እንደሚሆንም ባለሙያ አክለው ይናገራሉ። በመሆኑም የአንድ ሀገር ህዝብ ቁጥር መብዛት እድል ወይም ስጋት የሚያደርገው አገሪቷ የምትከተለው ፖሊሲ ነው። መንግስት የአየር ንብረት ለውጥ፣ የከተሞች መስፋፋትና የወጣቶች ተሳትፎ ጉዳዮች ላይ እየተከተላቸው ያሉ ፖሊሲዎች አገሪቷ ትክክለኛ መንገድ ላይ እንዳለች ይጠቁማል የሚሉት ወይዘሮ ገዙ፣ የእነዚህ ፖሊሲዎች ቁልፍ ጉዳዮች በስነ ህዝብ ፖሊሲ ውስጥ ተካተው ወጣት ተኮር የስነ ህዝብ ፕሮግራም ተነድፎ ተግባራዊ መደረግ እንዳለበትም ይመክራሉ። ኢትዮጵያ እስካሁን የምትከተለው የስነ ህዝብ ፖሊሲ በ1985 ዓ.ም የወጣውን ነው። በተደጋጋሚ ፖሊሲው እንዲሻሻል ባለሙያዎች ሲወተውቱ ቢቆዩም እስካሁን ማሻሻያ አልተደረገበትም። ሆኖም ፖሊሲው አሁን ባለው ነባራዊ ሁኔታ ማለትም በስነ ህዝብ ስብጥርና የዓለም ለውጥ ምክንያት እንዲከለስ መወሰኑን ባለሙያዋ ገልጸዋል። ፖሊሲው ሊቀረጽ የተዘጋጀው የአምራች ህዝቡን የኢኮኖሚ አበርክቶ ግንዛቤ ውስጥ በማስገባት ነው ብለዋል። ለዚህም ድርጅታቸው ለመንግስታት ድጋፍ እያደረገ እንደሆነ ወይዘሮ ገዙ ለቢቢሲ ገልጸዋል። የ1985ቱ የስነ ህዝብ ፖሊሲ ምን ይላል የሚለውን ስንመለከት፣ ከ30 ዓመታት በላይ ያስቆጠረው የኢትዮጵያ ስነ ህዝብ ፖሊሲ የህዝብ ብዛት እድገትና የኢኮኖሚ አቅም መካከል ያለው ክፍተት መድፈንን ያለመ ነው። ወይዘሮ ገዙ እንደሚሉት በ1985ቱ ፖሊሲ የቤተሰብ እቅድ አገልግሎት ወደ ማህበረሰብ በማድረስ እና ተጠቃሚነቱን በማሳደግ የስነ ህዝብ ቁጥርን የመግታት ዓላማም የያዘ ነው። አሁን መንግስት ለመከለስ ያቀደው ፖሊሲ ግን የህዝብ ቁጥርን የመግታት ዓላማ እንደሌለው ባለሙያ ተናግረዋል። የሚሻሻለው ፖሊሲ እስከ 60% የሚደርሰውን አምራች ህዝብ እንደ ኃይል ተጠቅሞ የሀገሪቱን የኢኮኖሚ እድገት ዓላማ ያነገበ ነው። በመሆኑም የህዝብ መብዛትን እንደ ስጋት የመቁጠር ሁኔታ የለም ይላሉ። ድርጅታቸው ያቀረበው ምክረ ሀሳብም ይህንኑ መሆኑን ወይዘሮ ገዙ አክለው ተናግረዋል። ነገር ግን በትምህርት፣ በጤና፣ በስራ ዕድል ፈጠራና በአስተዳደራዊ ጉዳዮች ላይ የወጣቶችን ፍላጎት ከግምት በማስገባት መስራት እንደሚያስፈልግም መክረዋል። የሴቶች ቁጥርስ ከወንዶች ይበልጥ ይሆን? ሀገራት የህዝባቸው የጾታና የዕድሜ ምጣኔ ፈተና ሲሆንባቸው ይታያል። ለምሳሌ በጃፓን ከ10 ሰዎች አንዱ 80 እና ከ80 በላይ ዓመት ላይ ነው። የሀገሪቷ ብሔራዊ መረጃ እንደሚያመላክተው ሀገሪቷ ካላት 125 ሚሊዮን ህዝብ ውስጥ ከ29% በላይ የሚሆኑት ዕድሜያቸው 65 እና ከ65 በላይ ነው። ይህም በኢኮኖሚ ላይ ከፍተኛ ተጽዕኖ እያስከተለ እንደሆነ ይነገራል። በኢትዮጵያ የውልደትና የሞት ምጣኔው እየቀነሰ ስለሄደ ከ15 ዓመት በታች ያሉ ህጻናት ቁጥር በአንጻራዊ እየቀነሰ ሲሆን ከ15 እስከ 55 ዓመት የዕድሜ ክልል ውስጥ የሚገኘው አምራች ህዝብ ቁጥር እየጨመረ መሆኑን የተባበሩት መንግስታት የስነ ህዝብ ፈንድ መረጃ ያመላክታል። የጾታ ምጣኔን ስንመለከትም በዓለም ላይ የወንዶች ቁጥር ከሴቶች በመጠኑም ቢሆን ከፍ ያለ መሆኑን መረጃዎች ይጠቁማሉ። ነገር ግን የጾታ ጥምርታው እንደየሀገራቱ ይለያያል። በአውሮፓውያኑ 2022 በወጣ አንድ መረጃ በከፍተኛ የሴቶች ቁጥር አርሜኒያ እና ዩክሬን በግንባር ቀደምትነት ይጠቀሳሉ። የአውሮፓ ህብረት ኮሚሽን በአውሮፓውያኑ 2021 ባወጣው መረጃ በጠቅላላ በህብረቱ ያለው የሴቶች ቁጥር ከወንዶቹ በ10 ሚሊዮን እንደሚልቅ አመላክቷል። በተቃራኒው ደግሞ በኳታር፣ በተባበሩት አረብ ኤምሬትስ እና በኦማን የወንዶች ቁጥር ከሴቶች ከፍ ይላል። እንደ ተባበሩት መንግስታት የስነ ህዝብ ተንታኟ ከሆነ የኢትዮጵያ ህዝብ የጾታ ስብጥር መሳ ለመሳ ነው ባይ ናቸው። በዚህ የአውሮፓውያን ዓመት የወጣው ሪፖርት እንደሚያሳየው ኢትዮጵያ ካላት ህዝብ 49.9% ወንዶች ሲሆኑ ሴቶች ደግሞ 50.1 በመቶውን ይይዛሉ። አብዛኞቹ በወጣትነት የዕድሜ ክልል ውስጥ የሚገኙ ናቸው። ኢትዮጵያ በየዓመቱ በ2 ሚሊዮን የሚጨምረውን ህዝቧን መግታት ያስፈልጋት ይሆን? በምቾት እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። ምቹ ቀን ይሆንላችሁ። ሰላም።